የአንደኛ ሴሚስተር ማጠቃለያ ፈተና እየደረሰ ስለሆነ የተለያዩ worksheet ኦችን እንሰራለን ማለት ነው። የስድስተኛ ክፍል ወርሃዊ ፈተና ያዘጋጀው ጥያቄ ነው ይሄ። እነዚህን እስኪ እንሰራለን። ከሚከተሉት ውስጥ አንደኛ፣ ከሚከተሉት ውስጥ ለሁለት የሚካፈለው የቱ ነው? ሀ 0፣ ለ 18298፣ ሐመሩ ሐ 1000፣ መ ሁሉም። ለዚህ አንድ ሙሉ ቁጥር ለሁለት ተካፋይ ነው የምንለው የአንድ ቤት ሆሄው 0 2 4 6 0 2 4 6 እና 8 ከሆነ ነው። ስለዚህ ይህ ቁጥር መልሱ መሁሉም ነው ማለት ነው። አንድ ሙሉ ቁጥር ለሁለት ተካፋይ ነው የምንለው የአንድ ቤት ሆሄው 0 2 4 6 8 ከሆነ ነው። ሁለተኛ፣ ትክክል ያልሆነው አረፍተ ነገር የትኛው ነው? ሀ ለአራት የሚካፈሉ ቁጥሮች ሁሉ ለሁለት ተካፋይ ይሆናሉ። ለ ለዘጠኝ ተካፋይ የሆኑ ቁጥሮች ሁሉ ለሶስት ተካፋይ ይሆናል። ሐመሩ ሐ ለአራት ተካፋይ የሆኑ ቁጥሮች ሁሉ ለስምንት ተካፋይ ናቸው። መ ለ10 የሚካፈሉ ቁጥሮች ሁሉ ለሁለት እና ለአምስት ተካፋይ ይሆናሉ። ስለዚህ ትክክል ያልሆነው አረፍተ ነገር የቱ ነው ነው የሚለን ለአራት ተካፋይ የሆኑ ቁጥሮች ሁሉ ለስምንት ተካፋይ አይሆኑም። ለምሳሌ አራት ለአራት ተካፋይ ነው፣ ለስምንት ግን ተካፋይ አይደለም ማለት ነው። 12 ለአራት ተካፋይ ነው፣ ለስምንት ግን ተካፋይ አይደለም። የስምንት ተካፋዮች ሙሉ በሙሉ ለአራት ተካፋይ መሆን ይችላሉ። የአራት ተካፋዮች ግን ለስምንት ተካፋይ መሆን አይችሉም ማለት ነው። ስለዚህ መልሱ ሐመሩ ሐ ነው ማለት ነው። ሶስተኛ፣ ከሚከተሉት ውስጥ በብቸኛ ትንተና ሊገለጽ የሚችለው የቱ ነው ነው የሚለን ሀ 11፣ ለ 12፣ ሐመሩ ሐ 2፣ መ 5። መልሱ ሐመሩ ሐ ለ ነው የሚሆነው። ምክንያቱም 11፣ 2 እና 5 ብቸኛ ቁጥሮች ናቸው። ብቸኛ ቁጥሮች ደግሞ በብቸኛ ትንተና ሊገለጽ አይችልም ማለት ነው። ተተንታይ ቁጥሮች ናቸው በብቸኛ ትንተና ሊገለጽ የሚችሉ። ስለዚህ 12 ተተንታይ ቁጥር ነው። መልሱ 12 ነው ማለት ነው። 24 ስንት ብቸኛ አብዢዎች አሉት? 24 ስንት ብቸኛ አብዢዎች አሉት? ይህንን ለመስራት በብቸኛ ትንተና መተንተን አለብን። 24 በሁለት 12፣ 12 በሁለት 6፣ 6 በሁለት 6 በሁለት 3፣ 3 በ3 3 በ3 1። ስለዚህ ስንት ብቸኛ አብዢዎች አሉት የተባልነው የ24 ብቸኛ አብዢዎች የምንላቸው ሁለት እና ሶስት ናቸው። ስለዚህ ሁለት ብቸኛ አብዢዎች አሉት ማለት ነው። 24 ሁለት ብቸኛ አብዢዎች አሉት። ትክክል ያልሆነው የቱ ነው? ሀ 3942፣ 3942 ለሶስት እና ለሁለት ተካፋይ ነው። ለ ሁለት የአራት ብዜት ነው። ሐመሩ ሐ ማንኛውም ከአንድ የበለጠ ሙሉ ቁጥር ቢያንስ ሁለት ተካፋዮች አሉት። መ ስድስት አብዢ 12 ስድስት አብዢዎች አሉት ይለናል። ስለዚህ 3942 ለሶስት እና ለሁለት ተካፋይ ነው ይላል። ይህ ቁጥር ለሶስት ተካፋይ መሆኑን ለማረጋገጥ ሆሄያቶቹን ደምረን ለሶስት መካፈልና አለመካፈሉን እናረጋግጣለን ማለት ነው። ስለዚህ 3 ሲደመር 9፣ 3 ሲደመር 9 12፣ 12 ሲደመር 4፣ 12 ሲደመር 4 16፣ 16 ሲደመር 2 18፣ 18 ደግሞ ለሶስት መካፈል ይችላል። ለሶስት ተካፋይ ነው። የአንድ ቤት ሆሄው ደግሞ ሁለት ስለሆነ ለሁለት ተካፋይ ነው። ስለዚህ 3942 ለሶስት እና ለሁለት ተካፋይ ነው። ትክክል ነው ማለት ነው። ሁለት የአራት ብዜት ነው ይላል። ሁለት የአራት ብዜት አይደለም። አራት ግን የሁለት ብዜት ነው። ስለዚህ መልሱ ለ ነው ማለት ነው። ምክንያቱም ትክክል ያልሆነው የቱ ነው ነው የሚለው ሁለት የአራት ብዜት አይደለም። ሐመሩ ሐ ማንኛውም ከአንድ የበለጠ ሙሉ ቁጥር ቢያንስ ሁለት ተካፋዮች አሉት። ማንኛውም ከአንድ የበለጠ ሙሉ ቁጥር ቢያንስ ሁለት ተካፋዮች አሉት። እውነት ነው። ብቸኛው ቁጥሮች ሁለት ተካፋዮች ሲኖራቸው ተተንታይ ደግሞ ከሁለት በላይ ተካፋዮች ወይም ደግሞ አብዢዎች አሏቸው ማለት ነው። ስለዚህ ትክክል ነው። 12 ስድስት አብዢዎች አሉት ነው የሚለን። 12 የ12 አብዢዎች የምንላቸው ከ12 በታች ያሉት 2፣ 1፣ 2፣ 3፣ 4፣ 6 እና ራሱ 12 ናቸው። ስለዚህ ስድስት አብዢዎች አሉት። ትክክል ነው። አንድ የሳሙና መያዣ ካርቶን 12 ሳሙናዎችን ይይዛል። 144 ሳሙናዎችን ለመያዝ ስንት ደርዘኖች ያስፈልጉታል ነው የሚለው። 12 ሲባዛ በሸ ማድረግ እንችላለን። ስለዚህ 12 ሲባዛ በሸ እኩል ይሆናል 144። ስለዚህ ስንት ነው ማለት ነው? 144 ሲካፈል 12 መልሱ 12 ነው ማለት ነው። 12። እኔ ብቸኛ ተጋማሽ ሙሉ ቁጥር ነኝ። እኔ ማን ነኝ? ብቸኛ ተጋማሽ ሙሉ ቁጥር የሆነችው ሁለት ነች። ሁለት ተጋማሽ ብቸኛ ተጋማሽ ሙሉ ቁጥር ነች ማለት ነው ሁለት። ስለዚህ መልሱ ሁለት ነው ማለት ነው። ሁለት ሙሉ አንድ ሁለተኛ እኩል ይሆናል dash። ሁለት ሙሉ አንድ ሁለተኛ ስንት ይሆናል? ሁለት ሙሉ አንድ ሁለተኛ ስንት ይሆናል? ሀ 0.5፣ ለ 50%፣ ሐመሩ ሐ 2.5፣ መ 0.2 ይላል። ሁለት ሙሉ አንድ ሁለተኛ ሁለት ሲባዛ በሁለት አራት ሲደመር አንድ አምስት፣ አምስት አምስት ሁለተኛ፣ አምስት ሁለተኛ 5/2 ወደ አስርዮሽ ሲቀየር ስንት ይሆናል? 5/2 ወደ አስርዮሽ ሲቀየር 2.5 ይሆናል ማለት ነው። 2.5። ስለዚህ መልሱ ሐመሩ ሐ 2.5 የሚለው ነው ማለት ነው። 2 ርቢ 3 ሲባዛ 3 ርቢ 2 ጋር እኩል የሆነው የቱ ነው ነው የሚለን። ስለዚህ 2 ርቢ 3 ሲባዛ 3 ርቢ 2፣ 2 ርቢ 3 ማለት 2 ሲባዛ በ2 ሲባዛ በ2 ማለት ነው። 2 ሲባዛ በ2 ሲባዛ በ2 8 ሲባዛ 3 ርቢ 2 ማለት እንደገና ደግሞ አሁን 3 ሲባዛ በ3 ማለት ነው። 3 ሲባዛ በ3 9፣ 8 ሲባዛ በ9፣ 8 ሲባዛ በ9 72 ማለት ነው። ስለዚህ 72 ነው። 72 ሐመሩ ሐ 72 የሚል። የሁለት ቁጥሮች ትጋ 4 ነው። ትጋብ ደግሞ 12 ነው። አንዱ ቁጥር 4 ቢሆን ሌላኛው ቁጥር ስንት ይሆናል? ይህን ለመስራት ትግአ ሲባዛ ትጋብ እኩል ይሆናል ሀ ሲባዛ በለ። የሀና የለ ትጋብ ሲባዛ የሀና የለ ትጋ እኩል ይሆናል ሀ ሲባዛ በለ ነው። ስለዚህ እዚህ ጋር ምን ተሰጥቶናል? የሁለት ቁጥሮች ትጋቸው ስንት ነው? 4 ነው። ትጋባቸው ደግሞ 12 ነው። 4 ሲባዛ በ12 እኩል ይሆናል 4 ሲባዛ በ12። አንዱ ቁጥር 4 ቢሆን ሌላኛው ቁጥር ስንት ነው ነው የሚለን። አንዱ ቁጥር ስንት ነው? 4 ነው። 4 ሲባዛ በለ ቢሆን ለን ነው ፈልጉ የተባልነው አሁን ማለት ነው። የሀ ዋጋ 4 ቢሆን ለን ነው ፈልጉ የተባልነው። ስለዚህ 4 ሲባዛ በ12 እኩል ይሆናል 4 ለ ይሆናል ማለት ነው። የለን ዋጋ ለማግኘት ሲካፈል ለአራት ሲካፈል ለአራት ማድረግ እንችላለን። ስለዚህ 4 በ4 ይጣፋል። እዚህኛውም ጋር 4 በ4 ማቃለል እንችላለን። ይህ ማለት 48 ሲካፈል ለአራት ማለት ነው እኩል ይሆናል ለ ይሆናል ማለት ነው። 48 ሲካፈል ለአራት 12፣ 12 እኩል ይሆናል ለ። ስለዚህ የለ ዋጋ ስንት ነው ማለት ነው? 12 ነው። 12።